ከልጅነታችሁ ጀምሮ እስከምታድጉ ድረስ ሳታስቡት ቤተሰቦቻችሁ ከአንድ ሰፈር ወደ አንድ ሰፈር ቢቀያይሯችሁና ለምን እንደሚቀያየሩባችሁም ምክንያቱም ሳይሰጧችሁ እድሜያችሁ ቢገፋ ጥያቄን በምትጠይቋቸው ጊዜ ምንም አይነት መልስ ሳይሰጧችሁ ጊዜያቶች አልፈው ራሳችሁን ችላችኋል። የሆነ ቀን ላይ ግን ስራችሁን እየሰራችሁ እያለ ለረጅም ዘመናት የተደበቀውን ሚስጥር ይነግሯችኋል። የተነገራችሁ ሚስጥር እጅግ አስፈሪ ከመሆኑ የተነሳ ጭንቀት ውስጥ እንድትገቡ ካደረጋችሁ ምን ይሰማችኋል? የዛሬው ቪዲዮ ባለታሪካችን ያሳለፈችው ህይወት እጅግ ስላስገረማት መጽሐፍ ጽፋለች። ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግ እስከ ፍጻሜው ድረስ ከኔ ጋር ቆዩ። ፓውሊን ዴከንስ ከልጅነቷ ጀምሮ ስታድግ ቤተሰቦቿ የሆነ ነገር እንዳለባቸው ትረዳለች። ከዓመታትም በኋላ ልክ እንደሆነች ሁሉም ሚስጥሮቹ ሲዘረገፉ ታረጋግጣለች። በ1970 ገና የ5 ዓመት ሕፃን ልጅ እያለች እናቷ ሩትና አባቷ ዋረን ትዳራቸውን ያፈርሱና ይለያያሉ። ለፓውሊንም ይሄ ነገር ብዙም ብርቅ አልነበረም። ምክንያቱም አባቷ ዋረን ከመጠን በላይ መጠጥ ጠጪና በሚጠጣበትም ጊዜ ራሱን መቆጣጠር አቅቶት ቤተሰቡ እንዳለ ይደበድባቸዋል። ባልና ሚስቱም ከተፋቱ በኋላ ፓውሊን ከእናቷና ከወንድሟ ጋር በሚኖሩበት ቫንኩቨር ካናዳ ከተማ ውስጥ በመውጣት ወደ ሌላ ከተማ መኖር ይጀምራሉ። ከ4 ዓመታትም በኋላ የፓውሊን እናት እጅጉን ጭንቀት ውስጥ ስለገባች ለመዝናናት ሶስታችን ወደ አንድ ቦታ መሄድ አለብን ብላ ታሳምናቸዋለች። የሚሄዱበትም ቦታ ዊኒፔግ በመባል የሚጠራው ከተማ ሲሆን አሁን ከሚኖሩበትም ከተማ ከ1600 ኪሎ ሜትሮች በላይ ርቀት አለው። እዛም ደርሰው ለመዝናናት የተከራዩበት ቤት ከገቡ በኋላ እናታቸው ለሁለቱ ልጆቿ ዳግም ድሮ ወደሚኖሩበት ከተማ እንደማይመለሱና እንደማይኖሩ ትነግራቸዋለች። ልጆቹም በግርምት እናታቸውን ለምንድነው እንደዚህ የምታረጊው? አባታችንን እኮ ማየት እንፈልጋለን፣ ለምን አንመለስም? በማለት ይጠይቋታል። እናትየውም ብትሆን አሁን ልጆች ናችሁ፣ ስታድጉ ይገባችኋል በማለት ትነግራቸዋለች። ከትንሽ ጊዜም በኋላ አዲሱ ህይወታቸውን በመላመድ አዳዲስ ጓደኞችን ልጆቹ ማፍራት ይጀምራሉ። አባታቸውንም ካዩት ዘመናት ስላለፉ ስለሱ ራሱ ማሰብ ትተዋል። ተደላድለውም አሁን ባሉበት ከተማ እየኖሩ እያለ በድንገት የነ ፓውሊን እናት አሁንም ወደ ሌላ ከተማ ሄደው መኖር እንዳለባቸውና አነጋገሯም ከኋላ እየተከተላቸው ያለ ሰው ይመስል በጭንቀት አፋጥና አሁን ካሉበት ከተማ ወደ ኒው ብሮንዝዊክ ወደሚሰኘው ከተማ ትወስዳቸዋለች። ልጆቹም እንደ በፊቱ ቢጠይቋትም አሁንም ቢሆን ግን ልትመልስላቸው አልቻለችም። አዲሱ ከተማ ላይም ከገቡ በኋላ እናታችን ትረጋጋለች ብሎ ቢያስቡም አሁን ላይ ድረስ ግን ጭንቀቱ ሊለቃት አልቻለም። ጊዜያቶችም ካለፉ በኋላ አሁን ላይ 1988 ሆኗል። ማለትም ፓውሊን 23 ዓመት ወጣት ናት። ከቤተሰቦቿን ቤት በመውጣት ሌላ ቤት ተከራይታ ከወንድ ጓደኛዋ ጋር የምትኖር ስትሆን እዛ ከተማ ውስጥ በሚገኘውም አንድ የቲቪ ጣቢያ ላይ እንደ ጋዜጠኛ በመሆን እየሰራች ትገኛለች። አንድ ቀን ላይም ስራ ላይ ያለች እናትየው ስልክ ትደውልላትና እንድንገናኝ እፈልጋለሁ ትላታለች። ሁለቱ ሰዎች ግን የሚገናኙት በቤታቸው ሳይሆን ከተማ ውስጥ በሚገኝ አንድ ሆቴል ውስጥ ነበር። ፓውሊንንም ከእናቷ ጋር እንድትገናኝ ያጓጓት ነገር አለ። ስልክ በሚያወሩበት ሰዓት ላይ የፓውሊን እናት ከልጅነትሽ ጀምሮ ከቤት ወደ ቤት ስንቀያየር የነበረውን ምክንያት ዛሬ ልነግርሽ ወስኛለሁ ብላ ስለነገረቻት ነበር። ወዲያውኑም ፓውሊን እናቷ ወዳለችበት ቦታ በፍጥነት ትሄዳለች። ልክ እንደደረሰችም ከርቀት እናቷን ስታያት ያ የድሮ ጭንቀቷ ሊለቃት አልቻለም ነበር። ወደ እሷም ከተጠጋች በኋላ ድምጿን ከፍ አድርጋ ሰላም ልትላት ስትል እናትየው ጣቷን አፏ ጋር ታደርግና ዝም በይ ትላታለች። ወዲያውኑ ከኪሷ የፖስታ ወረቀት ታወጣና የለበስሻቸውን ጌጣጌጦች እዚህ ፖስታ ውስጥ አስገቢ፣ ምናልባት እየተከታተሉን ይሆናል በማለት ትነግራታለች። ግራ የተጋባችውን ፓውሊን ምንም አይነት ቃል ከአፏ ሳይወጣ የተባለችውን ታደርጋለች። እናትየውም ፖስታውን ከተቀበለች በኋላ አብረው ወደ ክፍሉ መግባት ይጀምራሉ። እዛ ክፍል ውስጥ አንድ ሰውዬ ያለ ሲሆን ሰውየውንም በአንዴ ስታየው ትለየዋለች። ምክንያቱም ያ ሰውዬ እናትና አባቷ ከመፋታታቸው በፊት አብሮ በሚኖሩበት ሰዓት ላይ እነሱ አካባቢ ውስጥ የሚኖር የቤተ ክርስቲያናቸው አስተማሪ ነበር። ስሙም ስታን ሲርስ በመባል የሚታወቅ ሲሆን ለረጅም ዘመናትም የፓውሊን እናት ጋር በስራ ይገናኙ ነበር። ፓውሊንም ብትሆን ስታንን ስታየው ብዙም አልገረማትም። ምክንያቱም እናትና አባቷ ከመፋታታቸውም በኋላ ስታን እነሱን በየሄዱበት ከተማ አንዳንዴ ሰላም ለማለት ይጠይቃቸው ይሄዳል። ስለዚህም ምንም እንኳን የእሱ እዚህ ጋር መኖር ትንሽ ግራ ቢያጋባትም አዲስ ፊት ስላልሆነባት ግን ብዙም አልተደነቀችም። ትንሽ የተገረመችው ግን የፓውሊን እናት ከስታን ጋር ማለትም አሁን እዛ ክፍል ውስጥ ተቀምጦ ባለው ሰውዬ ጋር የፍቅር ግንኙነት እንደጀመሩና የጀመሩትም ከፓውሊን አባት ጋር ከመፋታታቸው በፊት እንደሆነም ትነግራታለች። በዚህም ጊዜ ፓውሊን ትንሽ ትደናገጣለች። ነገር ግን ከዚህ በኋላ ከምትነግራት ጋር አንጻር ሲታይ አሁን የነገረቻት ነገር ብዙም አያስደንቅም። የፓውሊን እናትም ለፓውሊን ለምን ለዛ ሁሉ ዓመታት ከሀገር ወደ ሀገር ከከተማ ወደ ከተማ ስንቀያየር የነበረው አባትሽ ዋረን የማፊያዎች አባል እንደሆነና ከአባልነትም አልፎ ወሳኝ ደረጃ ያለው ሰው እንደሆነ ስላረጋገጥኩኝ ነው በማለት ትነግራታለች። እሱ ያለበት የማፊያ ቡድን እኔ ከዋረን ቁጥጥር ውጪ እንደሆነ ስለተገነዘቡና ስለ እነሱም ብዙ ሚስጥሮችን ስለማውቅ የግድ እኔ መሞት እንዳለብኝ ስላመኑ ሊያስገድሉኝ ፈልገው ነበር። እሱም ብቻ ሳይሆን ስታንንም ራሱ ከኔ ጋር ግንኙነት እንዳለው ስለተገነዘቡ እሱንም ለማስገደል ሲጣጣሩ እንደነበር ደርሼበታለሁ በማለት ለፓውሊን ትነግራታለች። በእርግጥ መጀመሪያ ላይ ለፖሊስ ሁሉንም ነገር ለማስረዳት ሊሞክሩ ነበር። ነገር ግን እንደዚህ አይነት ነገሮች ውስጥ ትክክለኛ እርምጃ ካልተወሰደ ሁለቱም ሰዎች ከነቤተሰቦቻቸው ህይወታቸውን ሊያጡ ስለሚችሉ ካሉበት ከተማ ወጥተው ሌላ አዲስ ህይወትን ቢጀምሩ እንደሚቀል በማሰብ ከከተማ ወደ ከተማ እንደሚዘዋወሩ ይወስኑና ፓውሊንና ወንድሟን ከልጅነታቸው ጀምሮ እናታቸው በጭንቀት ከተማ ስታቀያይራቸው የነበረችው፣ በዛን ጊዜም እነሱ ብቻ ሳይሆኑ ስታንም እነሱ ከተማ በቀየሩ ቁጥር አብሮ ከነሱ እኩል ከተማ ሲቀይር ነበር። ለዛም ነው በልጅነቷ ስታንን በተደጋጋሚ ጊዜ ስታየው የነበረው። ግራ የተጋባችውና እጅጉንም የተደናገጠችው ፓውሊን ለቀጣዮቹ ሰዓታት እናቷንና ስታንን ለረጅም ዘመናት ውስጧ ውስጥ የተቀመጠውን ጥያቄዎች አውጥታ ስትጠይቃቸው ነበር። ከመልሶቹም የተረዳችው ነገር ልጅ እያለች የፓውሊን እናት ልክ እነ ፓውሊን ከትምህርት ቤት መጥተው ምግብ ሊበሉ ሲሉ እናታቸው ከፍሪጅና ሊበሉት ከነበረው ከሳህናቸው ላይ ምግቡን እያወጣች ወደ ውጭ የምትደፋባቸው ምክንያቶች ትረዳለች። ምክንያቱም በዛ ዘመን አባታቸው ዋረን ልጆቹንና እሷን ለመመረዝ እየሞከረ እንደነበረና እናታቸውም የእሷንና የልጆቿን ሕይወት እየታደገች እንደሆነም ትገነዘባለች። እሱም ብቻ ሳይሆን ፓውሊንና ወንድሟም ከሚማሩበት ትምህርት ቤት 6 ጊዜ ትምህርታቸውን እንዲያቋርጡ ያደረጋቸው ምክንያቱ ይሄ እንደሆነ ትረዳለች። ከሱም አልፎ ያ ቀን ካለቀ በኋላ ፓውሊን ከልጅነቷ ጀምሮ ብዙ አደገኛ ነገሮች ከቧት እንደነበረና አሁንም ቢሆን ያ ችግር ፈጽሞ እንዳለቀቃትና በአሁንም ሰዓት ሲከታተሏት እንደሆነ ትረዳለች። ለእናቷና ለስታንም ታዲያ ምን ብናደርግ ነው የሚሻለን በማለት ጠይቃቸዋለች። ያኔም የፓውሊን እናትና ስታን እኛም የጠራንሽ ለዚሁ ጉዳይ ነው፣ ለረጅም ዘመናት እየተደባበቅን ስለኖርን አሁን ላይ ግን እኛም እያረጀንና ነገሩም ስላደከመን ለመንግስት አሳውቀን የተለየ የጥበቃ ፕሮግራም ውስጥ ራሳችንን አስገብተናል። ይህም ማለት እኛ በምንንቀሳቀስበት ሰዓት ላይ ከቅርብ ርቀት ሆነው የሚከታተሉን የተለያዩ ፖሊሶችና ኤጀንቶች ቀጥረውልናል። የእነዚህም ፖሊሶች ስራ የግድያ ሙከራ እንዳይደረግብን ይረዱናል በማለት ትነግራታለች። እሱም ብቻ ሳይሆን ለፓውሊን አሁን አንቺ አታውቂውም እንጂ ለአንቺና ለወንድምሽ ሁለት ሁለት ፖሊሶች አንቺ ሳታያቸው እየተጠባበቁሽ ይገኛሉ በማለት ትነግራታለች። ስታንም ከኪሱ የሆነ ሬዲዮ ያወጣና በዚህ ሬዲዮ ነው የአንቺን እንቅስቃሴ እየተመለከቱ እየጠበቁሽ የሚገኙት በማለት ይነግራታል። ከሱም አልፎ አሁን የሰጠውሽም ሬዲዮ ችግር ውስጥ በምትሆኝበት ሰዓት ላይ ተጠቀሚውና ራስሽን ለማዳን ሞክሪ በማለት ይነግራታል። ግራ እየተጋባችን ፓውሊን ታዲያ አባታችን እስር ቤት ውስጥ ገብቷል እንዲህ እያለች ትጠይቃታለች። እናትየውም ብትሆን እሱም ከዛ ማፊያ ቡድን እንደወጣና እንደኛው የተለያዩ ፖሊሶች እሱን ሲጠብቁት ይገኛሉ በማለት ትነግራትና አባትየው ለፓውሊን እናት ጽፎ የላከላትን ደብዳቤ ለፓውሊን ትሰጣታለች። ዓለሟም ከላይ ወደ ታች የተደባለቀባት ፓውሊን ግራ እየተጋባች ከእናቷና ከስታን ጋር ተለያይተው ወደ ቤቷ መሄድ ትጀምራለች። እናትየውም ብትሆን ለፓውሊን እኛ ያለንበት ሁኔታ ውስጥ መግባት ከፈለግሽ ቤት ገብተሽ አስቢበትና እኛን የሚጠብቁን ፖሊሶች ፕሮግራም ውስጥ ትገቢያለሽ በማለት ትነግራታለች። ቤትም ከገባች በኋላ ቀን ላይ የሰማችውን ነገር እጅጉን እያሰላሰለች ነው። ለራሷም እነሱ ያሉበት ፕሮግራም ውስጥ ልግባ ወይስ አልግባ እያለች ነው። ከ2 ቀናትም በኋላ ጭንቀቱን መቋቋም አቅቷት ከወንድ ጓደኛዋ ጋር ተጣልተው ይለያያሉ። ስራዋንም ታቆምና ካለችበትም ቤት በመውጣት ሌላ ቤት ትገባለች። ለእናቷም በመደወል እናንተ ያላችሁበት ፕሮግራም ውስጥ መግባት ፈልጋለሁ፣ ልቋቋም አልቻልኩም በማለት ትነግራታለች። የፓውሊንም እናት ብትሆን ችግር የለውም፣ እኔን ከሚጠብቁኝ ኤጀንቶች ጋር እነጋገርና ያንቺን ጉዳይ እነሱ ይጨርሱታል በማለት ትነግራታለች። በዛ መሃልም ኬቨን ከሚባል ወንድ ጋር ትተዋወቅና ጓደኝነት ይጀምራሉ። ከሱም ጋር ስለዚህ ነገር በምታወራበት ሰዓት ላይ ፓውሊን እናቷና ስታን የነገሯት ነገር ምንም ሊዋጥላት አልቻለም። ምክንያቱም በህይወቷ ላይ ለየት ያለ ነገር እየተመለከተች አልነበረም። ስለዚህም ሁሉንም ነገር ለማረጋገጥ አንድ ነገር ትሞክራለች። ወደ እናቷ ትደውልና በሚያሳምን መልኩ ዛሬ ከውጭ ስመለስ ቤቴ መስኮቱ ተሰብሮና ውስጥ ገብተውም ቤቴን በርብረው እንደወጡ አረጋግጫለሁ፣ ምናልባትም የማፊያው አባል ሳይሆን አይቀርም በማለት በድንጋጤ ትነግራታለች። እናትየውም ብትሆን በምንም ተአምር ፖሊሶች ጋር እንዳትደውይ፣ እኔ ከኤጀንቶቼ ጋር በማውራት የተፈጠረውን ነገር ነግርሻለሁ ብላ ስልኩን ትዘጋዋለች። ከትንሽ ደቂቃዎችም በኋላ የፓውሊን እናት ድጋሚ ለፓውሊን ትደውልና አዎ እውነትሽን ነው፣ ቤትሽ ውስጥ የተፈጠረው ነገር አንቺ ብቻ ሳትሆኚ አንቺን የሚከታተሉትም ኤጀንቶች ሰብረው ሲገቡ ተመልክተዋል። ግን እነሱ አንቺ ከመምጣትሽ በፊት የማፊያውን አባል በቁጥጥር ስር አውለውታል በማለት ትነግራታለች። ፓውሊንም ይህንን በምትሰማበት ሰዓት ላይ በንዴት ለእናቷ አሁን የነገርኩሽ ነገር እንዳለ እኮ ውሸት ነው፣ ዛሬ ሲጀመር ቤት ውስጥ ነው ያልኩት፣ ምንም የተፈጠረ ነገር አልነበረም በማለት ትነግራታለች። በዛም ሰዓት ነው ፓውሊን እናቷና ስታን ከ5 ዓመቷ ጀምሮ የውሸት ህይወትን ሲኖሩ እንደነበሩ ያወቀችው። ምክንያቱም እናትየውና ስታን የነገሯት እንዳለ ስለ ማፊያ ጉዳይ ውሸት ነበር። አባቷም ቢሆን የማፊያ አባል አይደለም። የሰጠቻትም የአባቷ ደብዳቤ በራሳቸው የተጻፈ ነው። ነገሩንም በምታጣራበት ሰዓት ላይ ስታን የጭንቅላት ህመም ያለበት ሲሆን ህመሙም እንዲቃዥ ያደርገዋል። ማለትም ያልተፈጠሩ ነገሮች ተፈጥረዋል ብሎ የእውነትም ያምንበታል። ፓውሊንም ብትሆን ከዚህ ቀደም ይሄ ጭንቅላት በሽታ ባይኖርባትም ከሱ ጋር መኖር ስትጀምር ግን ቅዠቱ እየተጋባባትና የእውነትም የማፊያውን ነገር ማመን ትጀምራለች። ፓውሊንም ብትሆን ስታንና እናቷን እየተፈጠረ ያለውን ነገር ስትነግራቸው በምንም መልኩ ሊያምኗት አልቻሉም። በተቃራኒው እነሱ የእውነትም አንድ የማፊያ ቡድን እያባረራቸው እንደሆነና ህይወታቸውንም ሊያጠፉ እንደሚፈልጉ ነው የሚያውቁት። እነዚህ ሁለቱ ሰዎችም ህይወታቸው ሲያልፍም ያለባቸው ችግር የአእምሮ ህመም ሳይሆን ማፊያ እያሯሯጠን ነው ብለው እያመኑ ነው በዛው ነው የሞቱት። መጀመሪያ ላይም ፓውሊን የነገረቻቸው ሰዓት ላይ እነሱ ፍርሃታቸው የነበረው ፓውሊን በእነዚህ ማፊያዎች ትገደላለች ብሎ ማሰብ እንጂ ውሸታችን ተጋለጠብን ብሎ አልነበረም። በአጭሩ እነዚህ ሰዎች በቅዠት ነበር ህይወታቸውን ሙሉ የመሩት። ከአመታትም በኋላ የተፈጠረው ነገር እጅጉን ስላስገረማት ፓውሊን Run Hide Repeat የሚሰኝ መጽሐፍን በመጻፍ ለሽያጭ ልታቀርበው ችላለች። ውድ የቻናሌ ቤተሰቦች፣ የዛሬው ቪዲዮ ይህንን ይመስላል። በቀጣይ እስከምንገናኝ ሰላም ሁኑ።